በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ ትምህርተ መለኮት የሚል ነው። እግዚአብሔርን አጋዥ አድርገን የ19ኛውን ቀን ትምህርታችንን እንጀምራለን። ወደ ትምህርቱ ከመግባታችን በፊት እግዚአብሔር ስለ ራሱ ይገልጽልን ዘንድ እንጸልያለን። ሁሉንም የምትይዝ ሁሉንም የምትገዛ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በምህረት በይቅርታ በማዳን በእውነት ስለጎበኘን ከእኛም ጋር ስላለ በራስህ ስላስቻልከን በሕልውና ስላኖርከን በጥበቃ አውጥተህ ስላስገባህን ጌታ ሆይ ተመስገን። እንዳንተ ያለ የሚረዳ፣ እንዳንተ ያለ የሚያጽናና፣ እንዳንተ ያለ ሕይወት የሚሰጥ፣ እንዳንተ ያለ ነፍስን የሚያለመልም፣ እንዳንተ ያለ ለውስጠኛው ማንነት የሚናገር፣ እንዳንተ ያለ ለመንፈስ ሸለቆ እርካታ የሚሆን ማንም የለምና በእውነት ጌታ ሆይ እናመሰግንሃለን። ቃልህ ይፈውሳል፣ ማንነትህ ያረጋጋል፣ ሕልውናህ ድፍረት ይሰጣል፣ ስልጣንህ ያኖራል። ጌታ ሆይ እናመሰግንሃለን። አቤቱ ጌታ ሆይ እንደ ቸርነትህ አሁን ባሪያዎችህን በመልካም እንድታስበን ይህንን ቃል ደግሞ ለመስማት ሰውነታችንን የተገባ ሆኖ አላገኘነውምና ከበደላችንና ከኃጢአታችን ሁሉ በክቡር ደምህ እንድታጥበን ጌታ ሆይ እንማልድሃለን። ከሚጠራው ስምህ ከሚመላለሰው ክብርህ የተነሳ ራእዩ የተባረከ አገልግሎቱ የተቀደሰ ጆሮቻችን ሁሉ አንተን የሚያስቡ ልቦቻችን ሁሉ የተባረኩ ይሁኑ። አየሩን፣ ግዛቱን፣ ልብና መንፈሳችንን ሁሉ ለአንተ እናስረክባለን። በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። እያጠናን ያለነው ትምህርተ መለኮትን ነው። ስለ መለኮት የሚናገር ትምህርት ማለት ነው። እግዚአብሔር የምንለው አእምሯችን እግዚአብሔር ብሎ ያቀበለን እግዚአብሔር አይደለም። እግዚአብሔር የምንለው ባህሉ፣ ማህበረሰቡ እግዚአብሔር እንዲህ ነው ብሎ የመደበው እግዚአብሔር አይደለም። እግዚአብሔር ራሱን በቅዱስ መጽሐፍ የገለጸው እግዚአብሔር ነው። እግዚአብሔርን ፈልጎ ያገኘው ማንም የለም። እግዚአብሔር ራሱን ሲገልጥ ያወቁት ሁሉ አወቁት። ይሄ ብርሃን አንዴ ሲበራ ሁላችንም አየነው፣ ሁላችንም አየንበት። ይሄ ብርሃን በሂደት አይደለም የተገለጸልን። ይሄ ብርሃን በደረጃ አይደለም ያገኘነው፣ ሲበራ በራልን። የእግዚአብሔር ነገርም እንደዚህ ነው። ሲበራ የሚበራ ነው። የመጽሐፍ ቅዱስ ጸሐፊያን የመጽሐፍ ቅዱስ ደራሲያን አይደሉም። ደራሲው መንፈስ ቅዱስ ነው። ጸሐፊዎቹ ደግሞ በተለያየ ዘመን፣ በተለያየ የኑሮ ደረጃ፣ በተለያየ ዕውቀት ውስጥ የነበሩ ናቸው። ጉብዝናቸው አላገዘውም፣ ድካማቸው አላስቀረውም። ጉዳዩ የብርሃን ጉዳይ ነው። እጅግ ጥበበኛ የሆነ ሰለሞንን እናገኛለን። ያልተማሩ መጽሐፍ እንኳን የማይችሉ እነ ጴጥሮስን እናገኛለን።
ዳዊትን ንጉሱን እናገኛለን፣ ላም ጠባቂውን ደግሞ አሞጽን እናገኛለን። የተለያየ የኑሮ ደረጃ፣ የተለያየ የአስተሳሰብ እርከን፣ የተለያየ ዘመን፣ የተለያየ የቋንቋ ችሎታ ቢኖራቸው መገለጡ መገለጥ ብቻ ሆነላቸው። የእግዚአብሔር ብርሃን፣ የእግዚአብሔር አስተርእዮ የሚባለው፣ የእግዚአብሔር መገለጥ የሚባለው ሲገለጥ ማንነታችን ሳያግደው እናየዋለን። ስለዚህ እግዚአብሔር እኔ እንዲህ ነኝ ብሎ ራሱን የገለጠ እግዚአብሔር ነው። ስለ እግዚአብሔር ያወቅነውና ስለ እግዚአብሔር የምናውቀው ከራሱ ከእግዚአብሔር ነው። ስለ እግዚአብሔር ያወቅነውና ስለ እግዚአብሔር የምናውቀው ከራሱ ከእግዚአብሔር ነው። በእውነት ራሳችንን ለማወቅ እንኳን እግዚአብሔር አስፈልጎናል። እሱን እግዚአብሔርን ለማወቅማ እግዚአብሔር እጅግ ያስፈልገናል። ይሄ የምናመልከው እግዚአብሔር የእግዚአብሔር መኖር፣ የእግዚአብሔር አኗኗር እያልን የምናጠናው እግዚአብሔር ነው። መጽሐፍ ቅዱስ ስለ እግዚአብሔር መኖር አይከራከርም። የመጽሐፍ ቅዱስ የመጀመሪያው ክፍል፣ የመጀመሪያው ምዕራፍ፣ የመጀመሪያው ቁጥር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ነው የሚጀምረው። ስለ እግዚአብሔር መኖር ክርክር አያነሳም። በህልውናው ላይ ተመስርቶ የሰራውን ስራ በመግለጥ ይጀምራል። በህልውናው ላይ ተመስርቶ የሰራውን ስራ በመግለጥ ይጀምራል። መጽሐፍ ቅዱስ የተጻፈበት ዓላማ የእግዚአብሔርን መኖር ለማስረዳት አይደለም። መጽሐፍ ቅዱስ የእግዚአብሔርን ህልውና አይጠራጠርም። ግን ሁለት ቦታ ላይ ሰነፍ በልቡ አምላክ የለም ይላል በማለት ይገልጻል። ሰነፍ በእርግጥም የአምላክን አለመኖር ደርሶበት ነው አይደለም። ሰነፍ ስለሆነ፣ መታዘዝ ስለማይፈልግ፣ ከመቀመጫው ከአልጋው መነሳት ስለማይፈልግ አምላኬን ገድዬ ኃጢአትን እንደ ልብ ብሰራስ ብሎ ነው። ሰነፍ ለትእዛዙ ካለው መሰልቸት የተነሳ አዛዡን የለም ይላል። የእግዚአብሔር ህልውና ግን በፍላጎታችን የሚበራ በፍላጎታችን የሚጠፋ አይደለም። እግዚአብሔር ከፍላጎት ከህብረት ስምምነት በላይ ከምርጫ በላይ ሆኖ በዙፋኑ ይኖራል። እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ ስለ እግዚአብሔር ህላዌ፣ ስለ እግዚአብሔር መኖር ለማስረዳት የተጻፈ አይደለም። ስለ እግዚአብሔር አኗኗር ግን ይናገራል። እግዚአብሔር አንድም ሶስትም መሆኑን ይናገራል። ይሄ እግዚአብሔር አኗኗር ነው። እግዚአብሔር በአንድነት፣ እግዚአብሔር በሶስትነት የሚመለክ ነው። እግዚአብሔር ዘመናት ካለፉ በኋላ ሶስት አልሆነም። ዘመናት ካለፉ በኋላም አንድ አልሆነም። ዘለዓለም አብ ወልድ መንፈስ ቅዱስ አንድ አምላክ ነው። እርሱ የዘላለሙ ሥላሴ ነው። ሶስትነቱ ዘላለማዊ ነው። አንድነቱም ዘላለማዊ ነው። ትምህርተ መለኮት በአንድ ጥቅስ ላይ አይመሰረትም። ትምህርተ መለኮት የሚመሰረትባቸው መሰረቶች አሉ። ትምህርተ መለኮትን በአንድ ጥቅስ ላይ መመስረት ለስህተት ትምህርት ይዳርጋል። የትምህርተ መለኮት መሰረቶች የመጀመሪያው ብሉይ ኪዳን ነው። ብሉይ ኪዳን እግዚአብሔርን በታላቅነት፣ እግዚአብሔርን በኃያልነት፣ እግዚአብሔርን በቀጥተኛ ፈራጅነት ይገልጠዋል። ሁለተኛው የትምህርተ መለኮት መሰረት አዲስ ኪዳን ነው። እግዚአብሔርን በአባትነት፣ እግዚአብሔርን በአፍቃሪነት ይገልጠዋል። እግዚአብሔር በብሉይ ኪዳን ዘመን በኃይሉ ሲገለጥ ፍቅር ርቆት አልነበረም። አፍቃሪው ኃይለኛ ነው። በአዲስ ኪዳን ዘመን እግዚአብሔር በፍቅር ሲገለጥ ኃይል አልባ ሆኖ አይደለም፣ ኃይል ያለው ፍቅር ነው። እግዚአብሔር ይመስገን። የእግዚአብሔር ሕልውና፣ የእግዚአብሔር ጠባያት፣ የእግዚአብሔር ባህሪያት እድገት አያሳዩም፣ ፍጹም ናቸው። እግዚአብሔር ይመስገን። ፍጹም የማይጎድል ፍጹም የማይጨምር ነው። ስለዚህ የትምህርተ መለኮት መሰረቱ ብሉይ ኪዳን፣ መሰረቱ ሐዲስ ኪዳን ነው። ሌላው የትምህርተ መለኮት መሰረት የሊቃውንት ትምህርት ነው። በዘመናት ሁሉ የተነሱ የነቢያትና የሐዋርያትን ፈለግ የተከተሉ እግዚአብሔር ሆይ ራስህን ግለጽልን ብለው በልዩ ጽሞና፣ በልዩ ትህትና፣ በልዩ ጸሎት፣ በልዩ ሱባኤ እግዚአብሔርን ያሰሱ የቅዱሳን አባቶቻችን ትምህርት እርሱ የትምህርተ መለኮት ሌላው መሰረት ነው። ትምህርተ መለኮት አሁንም ከሊቃውንት አስተምህሮ ቀጥሎ በዓለም አቀፍ የቤተ ክርስቲያን ጉባኤዎች ላይ ይመሰረታል። ዓለም አቀፍ የቤተ ክርስቲያን ጉባኤያት ምስራቅና ምዕራብ ተብለው፣ ካቶሊክና ኦርቶዶክስ ተብለው እስኪለያዩ ዘመን ድረስ የነበሩት ሶስት ጉባኤዎች ናቸው። የመጀመሪያው የኒቅያ ጉባኤ ነው። ቀጥሎ የቁስጥንጥንያ ጉባኤ ነው። ቀጥሎ የኤፌሶን ጉባኤ ነው። እነዚህ ጉባኤያት የስህተት አስተማሪዎችን አውግዘው የለዩበት ብቻ አይደሉም። ሃይማኖትን ያብራሩበት፣ ያጸኑበት፣ የምስጢረ ሥላሴን የምስጢረ ሥጋዌን ገላጭ አዕማድ ቃላት ያወጡበት ነው። ጸሎተ ሃይማኖት ብለን የምንጠራው እነዚህን ሶስት ጉባኤዎች የሚመለከት ነው። የኒቅያን ጉባኤ ይመለከታል፣ እንደገና የቁስጥንጥንያን ይመለከታል፣ እንደገና የኤፌሶንን ይመለከታል። እነዚህ ሶስት ጉባኤያት በወልድና በመንፈስ ቅዱስ ላይ የስህተት ትምህርት ይዘው የተነሱ አርዮስን፣ ንስጥሮስን፣ መቅዶኒዎስን ለማውገዝና ለመለየት የተደረጉ ጉባኤያት ናቸው። ስለዚህ ጸሎተ ሃይማኖት የክርስቶስን አምላክነት፣ የክርስቶስን ተዋህዶ፣ የመንፈስ ቅዱስን አካላዊነትና አምላክነት የሚያስረዳ ጸሎት ነው። ጸሎተ ሃይማኖትን ሁል ጊዜ መጸለይ መልካም ነው። ሃይማኖታችን የምናምነው ምን መሆኑን ያስረዳናል። ምክንያቱም የሃይማኖት ባህሪው ሃይማኖት ይመሰክርልናል፣ ሃይማኖት እንመሰክረዋለን። ስለዚህ ጉባኤያቱ ለትምህርተ መለኮት ምንድን ናቸው ማለት ነው? መሰረቶች ናቸው። ትውፊትና የቤተ ክርስቲያን ታሪክም ለትምህርተ መለኮት ማብራሪያ ሆነው ያገለግላሉ። ስለዚህ ትምህርተ መለኮትን በአንድ ጥቅስ ላይ እንዳንመሰርት ሁል ጊዜ ጠንቃቃ መሆን ይገባናል። እግዚአብሔር ያግዘን።
አንድ ጥቅስ ትምህርተ መለኮትን አይደለም የክፍሉን ሐሳብ እንኳ በሙሉነት ላያብራራ ይችላል። ጥቅሱ ካልገባን አንቀጹን ማየት አለብን። አንቀጹ ካልገባን ምዕራፉን ማየት አለብን። ምዕራፉ ካልገባን መላው ክፍሉን ማየት አለብን። ለምሳሌ መላውን ሮሜን ማየት አለብን። መላው ክፍሉ ካልገባን ደግሞ የብሉይና የሐዲስን ሐሳብ ማየት አለብን። መጽሐፍ ቅዱስ የሚተረጎመው ትምህርተ መለኮት የሚመሰረተው በዚህ መንገድ ነው። እግዚአብሔር ያግዘን። ባለፈው ሳምንት ምስጢረ ሥላሴን ለመረዳት ስለ ስም ወይም ስለ ስሞች፣ ስለ አስማት አይተናል። አስማት ማለት ስሞች ማለት ነው። የስም ብዜቱ ነው አስማት ማለት። እግዚአብሔር በአንድነቱ፣ እግዚአብሔር በሶስትነቱ የሚጠራባቸው ስሞች አሉት። ስለዚህ አስማተ መለኮትን ወይም የእግዚአብሔር ስሞችን ስናጠና የአንድነቱን ስሞች ለብቻ፣ የሶስትነቱን ስሞች ለብቻ ማየት አለብን። የአንድነቱ ስሞች የሚባሉት ሶስቱም አካላት በአንድነት የሚጠሩባቸው የጋራ ገንዘባቸው የሆኑት ናቸው። ለምሳሌ እግዚአብሔር የሚለው ስም ሶስቱም አካላት ይጠሩባቸዋል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንላለን። ሶስት አማልክትን እየገለጥን አይደለም ያለነው። ሶስቱም አካላት አንዱን አምላክነት እንደሚጋሩ እየገለጥን ያለነው። መለኮት የአንድነት ስም ነው። ስለዚህ አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው እንላለን። ለምን? አንዱን መለኮት ሶስቱም አካላት የሚጋሩት ስለሆነ ነው። የአብ መለኮት፣ የወልድ መለኮት፣ የመንፈስ ቅዱስ መለኮት አንልም። ምክንያቱም መለኮት በአካላት አይከፈልም። የሶስትነቱ ስሞች የሚባሉት መወራረስ የሌለባቸው ስሞች ናቸው። ሶስቱ አካላት በየራሳቸው አካል፣ በየራሳቸው ግብር፣ በየራሳቸው ኩነት የሚጠሩባቸው ስሞች ናቸው። አብ፣ ወልድ፣ መንፈስ ቅዱስ የማይፋለሱ ስሞች ናቸው። የአብ ስም ተቀይሮ ወልድ አይባልም፣ መንፈስ ቅዱስም አይባልም። ወልድም ጽኑ ነው፣ መንፈስ ቅዱስም ጽኑ ነው። ለምን? አብ፣ ወልድ፣ መንፈስ ቅዱስ የሚባሉ የአካላቱ ስሞች ናቸው። አካላቱ በየራሳቸው የጸኑ እንደሆኑ ሁሉ ስሞቹም ከአካላት ጋር በየራሳቸው የጸኑ ናቸው። እግዚአብሔር ይመስገን። አብ መባል የአብ የህልውናው የአካሉ መጠሪያ ስም ነው። ስለዚህ ወልድ አይጠራበትም፣ መንፈስ ቅዱስም አይጠራበትም። ወልድ መባል የአካሉ የህልውናው ስም ነው። ስለዚህ አብ አይጠራበትም፣ መንፈስ ቅዱስ አይጠራበትም። መንፈስ ቅዱስ መባል የአካሉ የህልውናው ስም ነው። አብ ወልድ ተብሎ አይጠራም። አብና ወልድ መንፈስ ቅዱስ ተብለው አይጠሩም። አካላት ለየቅል እንደሆኑ ሁሉ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ስሞችም ከአካላት ጋራ በየአካል ረድፍ ጽኑ ሆነው ይኖራሉ። እግዚአብሔር ይመስገን። አብ አብ የተባለው ጥንት መሰረት መገኛ በመሆኑ እንጂ ወልድን በመውለዱ አይደለም። ለዚህም ሰው የሚለው ስም የተፈጥሮ ስም ነው። መላው የሰው ዘር የሚጠራበት ስም ነው። አብርሃም፣ ይስሐቅ፣ ያዕቆብ መባል ደግሞ በየግል የሚታወቁበት ስም ነው። ስመ ተጸውዖ ነው። ባሪያ፣ አሽከር መባል ደግሞ አሁንም መገዛትን፣ መጋቢ አስተዳዳሪ መባል ደግሞ መሾምን የሚያመለክት ስም ነው። ሰው እንደሚለው የተፈጥሮ ስም አብ የሚለው ስም የአካሉ የህልውናው የማንነቱ መገለጫ ስም ነው። አብ ወልድን በመውለዱ ምን ተብሏል? ወላዲ ተብሏል እንጂ አብ አልተባለም። ምክንያቱም አካል ግብርን ያስገኛል እንጂ ግብር አካልን አያስገኝም። አካል ምንን ያስገኛል? ግብርን ያስገኛል እንጂ ግብር አካልን አያስገኝም። ስለዚህ አብ መባሉ ጥንት መሰረት መገኛ በመሆኑ ነው። ወልድም መንፈስ ቅዱስም ልክ እንደዚሁ። ይህንን ባለፈው ሳምንት አይተናል። የግብር ስሞችን አይተናል። የኩነት ስሞችን አይተናል። ይህም ብቻ አይደለም ያየነው፣ ስለ አካልም አይተናል። እግዚአብሔር አካል አለው። አዎ አካል አለው። አካል አለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ሰማይና ምድር አካል አላቸው። አካል ያለው ነው ለአካል መገኘት ምክንያት የሚሆነው። ስለዚህ ከአካል የተገኘ አካል ነው ይህ ዓለም። ዝቅ ስትሉ ደግሞ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። አሁንም የሚሰፋ አካል ያለው ነው። እግዚአብሔር አካላዊ አምላክ ነው። በአካላት ዓለም ወይም አካል የሚል ስያሜ የሚያገኙ ነፍስ፣ እንደገና መልአክ፣ እንደገና መለኮት ወይም አምላክ። የእግዚአብሔር አካልነት ግን ከዚህ ይለያል። ያልተፈጠረ አካል፣ የማይወሰን አካል፣ በራሱ የሚኖር አካል፣ ዘላለማዊ አካል ነው። እግዚአብሔር ይመስገን። አካል አሁንም ሊቃውንቱ ሲፈቱት የሚታይና የማይታይ ነው። የማይታይ ነገር አካል የሚል ስያሜ አይሰጠውም አንልም። ምክንያቱም በዘመናዊ ሳይንስ እንኳ አየር አካል አለው ይባላል። አየር አካል ያለው ስለታየ አይደለም፣ ስለመኖሩ ነው፣ ስለ ህልውናው ነው። አካል የመታየት ሳይሆን የህልውና መግለጫ ነው። አካል የሚለው ስም የመታየት ሳይሆን የመገኘት ስያሜ ነው። እግዚአብሔር ይመስገን። ይህንን በሚገባ አይተናል። ዛሬ በቀጥታ የምናየው ግብር የሚለውን ቃል ነው። ግብር ተግባር፣ ስራ ማለት ነው። የአንድነትንና የሶስትነትን ነገር ለመረዳት ግብር የሚለውን ነገር ማስተዋል አለብን። ስለ ግብር ስናጠና በሁለት ከፍለን ነው የምናየው፣ የአካላት ግብርና የመለኮት ግብር ብለን። የአካላት ግብር አካላት በየራሳቸው የሚያከናውኗቸው ግብር ናቸው። የመለኮት ግብር ግን ሶስቱም አካላት በአንድነት የሚያከናውናቸው ናቸው። የአካላት ግብር መፋለስ የለውም። ስለዚህ የአብ ግብር ለወልድ አይጠቀስም፣ ለመንፈስ ቅዱስም እንደዚሁ። የወልድ ግብርም ለአብ አይጠቀስም፣ እንደዚሁም ለመንፈስ ቅዱስ አይጠቀስም። የአካላት ግብር የምንለው ከአካላት ጋራ እንደ ስሞች የጸኑ ናቸው። አብ እንደመባል ስም የጸና ነው። ወልድ እንደመባል ስም የጸና ነው። መንፈስ ቅዱስ እንደመባል ስም የጸና ነው። የአካላት ግብር መፋለስ የለባቸውም። አንዱ ወይ አንዱ በአንደኛው አይጠራበትም። የመለኮት ግብር የሚባሉት ግን ሶስቱም አካላት በጋራ የሚጠሩባቸው የአንድነት ተግባራቸው ነው። ግልጽ ነው የምናገረው። ስለዚህ ግብር ብለን ስናነሳ በሁለት ክፍል ነው የምናየው ማለት ነው። የመጀመሪያው የአካላት ግብር ነው። የአካላት ግብር። ሁለተኛው የመለኮት ምንድነው? ግብር ነው። የአካላት ግብር፣ የመለኮት ግብር። የአካላት ግብር ለምንድን ነው የአካላት ግብር የሚለውን ስያሜ ያገኙት? ሶስቱ አካላት በየራሳቸው የሚያከናውኗቸው ግብራት ስለሆኑ ነው። እነዚህ ምንድን ናቸው? የመጀመሪያው ወላዲ፣ እንደገና አስራጺ። ወላዲ፣ አስራጺ። ሁለተኛው ተወላዲ፣ ሁለተኛው ተወላዲ፣ ሶስተኛ ሰራጺ። የአብ ግብሩ ወላዲ እንደገና አስራጺ ነው። ምን ማለት ነው? ወላጅ ማለት ነው። አስራጺ የሚያወጣ ማለት ነው። ሰረጸ ወጣ ነው። ወላዲ ወለደ ነው። አብ ግብሩ መውለድ ማስረጽ ነው። አብ ግብሩ ምንድነው? መውለድ ማስረጽ ነው። አብ ወልድን ይወልዳል፣ መንፈስ ቅዱስን ያሰርጻል። የወልድ ግብር ምንድነው? መወለድ ነው። ስለዚህ ወልድ ተወላዲ ነው። የመንፈስ ቅዱስ ግብር ደግሞ ሰራጺ ወይም መስረጽ ነው። ልብ አድርጉ። የሥላሴን አካላት ልዩ የሚያደርጋቸው ወላዲ፣ ተወላዲ፣ ሰራጺ መባል ነው። የሥላሴን አካላት ልዩ የሚያደርጋቸው ወላዲ፣ ተወላዲ፣ እንደገና ሰራጺ መባል ነው። የግብር ስሞች የሥላሴ አካላት በግብራቸው ተለይተው የሚታወቁባቸው ስሞች ናቸው። የግብር ስሞች የሥላሴ አካላት በግብራቸው ተለይተው የሚታወቁባቸው ምንድን ናቸው? ስሞች ናቸው። ይህ ትምህርት ባህላዊ ትምህርት እንዳይመስለን መጽሐፍ ቅዱሳዊ ትምህርት ነው። ሊቃውንቱ በመጽሐፍ ቅዱስ መሰረትነት ላይ ለትምህርተ መለኮቱ ስያሜ ሰጡት። የትምህርተ መለኮትን ስያሜ መስጠት ትምህርተ መለኮትን በቀላሉ ለመረዳት ያግዛል። ትምህርተ መለኮት በመጽሐፍ ቅዱስ ላይ ተበታትኖ የተቀመጠ ሐሳብ ነው። ሊቃውንቱ ግን በየክፍል በየክፍሉ ሰበሰቡት። የአካላት ግብር በመጽሐፍ ቅዱስ ላይ ተበታትኖ ነው የተቀመጠው። ሊቃውንቱ ግን አውጣተው ትምህርተ ሥላሴን ቀረጹበት። እግዚአብሔር ይመስገን። ስለዚህ አብ ወላዲ ነው፣ አብ አስራጺ ነው። በመዝሙር 109 ቁጥር 3 ላይ፣ መዝሙር 109 ቁጥር 3 ላይ ካንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ፣ እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም። ተናጋሪው ማን ነው? አብ ነው። ከአጥቢያ ኮከብ አስቀድሞ፣ ከፍጥረት አስቀድሞ፣ ልብ አድርጉ።
የአጥቢያ ኮከብ ብቻ አይደለም ፍጥረት፣ ጊዜም በእግዚአብሔር ተፈጥሯል። ከአጥቢያ ኮከብ አስቀድሞ ማለት ከፍጥረታት በፊት፣ ከጊዜ በፊት፣ በማይመረመር ልደት፣ በማይቆጠር ዘመን ከሆድ ወለድሁ። ስለዚህ አብ ወለድሁ ካለ ሊቃውንቱ አብ ወላዲ ማለታቸው ትክክል ነው፣ መጽሐፍ ቅዱሳዊ ነው። አዎ ወልድ ከአብ የተወለደው መወለድ መመርመር የሌለበት ልደት ነው። የዘመን ቁጥር የማይቀመጥለት ልደት ነው። ምድራዊ ወላጅነትና ልጅነት ምሳሌ የማይሆነው ልደት ነው። እግዚአብሔር ይርዳን። እኛ የእግዚአብሔር ልጆች የሆንበትና እርሱ የእግዚአብሔር ልጅ የሆነበት ምስጢሩ የተለያየ ነው። ምስጢሩ የተለያየ ነው። በዮሐንስ ወንጌል በምዕራፍ 5 ቁጥር 18 ላይ አይሁድ ሲናገሩ ምን አሉ? ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር ይላል። የማንኛውም አይሁዳዊ የዕለት መፈክሩ ምንድን ነው? እግዚአብሔር አባቴ ነው ማለት ነው። ኢየሱስ እግዚአብሔር አባቴ ነው ያለበት ድምጸት ግን ፍቅርን ሳይሆን እኩያነትን የሚያመለክት ነው። ስለዚህ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ በምድራዊ ወላጅነትና ልጅነት መካከል መቀዳደምና መበላለጥ አለ። መቀዳደምና ምን አለ? መበላለጥ አለ። ወልድ ከአብ ሲወለድ ግን መቅደምና መከተል፣ መብለጥና መበላለጥ የለበትም። እግዚአብሔር ይመስገን። ለዚህ ነው የማይመረመር ልደት የተባለው። ልጅ ከወላጆቹ ሲወለድ ባህሪው በአካሉ ይከፈላል። ስለዚህ መብለጥና መቀዳደም ይመጣል። ወልድ ግን ከአባቱ ሲወለድ አካሉ ሲከፈል ባህሪው አልተከፈለም። ስለዚህ መቅደምና መበላለጥ የለም። እግዚአብሔር ይመስገን። ከፀሐይ አካል ብርሃን ይወጣል ያለ መቅደም ያለ መከተል። ፀሐይ በአካሏ ያለ ብርሃኗ ኖራ አታውቅም። አብ በአካሉ ያለ ወልድ ኖሮ አያውቅም። የፀሐይ ብርሃን ከፀሐይ አካል ሲወጣ ከፀሐይ አካል ሳይለይ ነው። ወልድም ከአብ ሲወለድ ከአብ ሳይለይ ነው። የፀሐይ ብርሃን ከፀሐይ አካል ሲወጣ ከአካሉ መለየት የለበትም። ወልድም ከአብ ሲወለድ አካሉ ይለያል፣ ባህሪው ግን መለየት የለበትም። ቃል ከልባችን ውስጥ ይወጣል። ቃል ከልባችን ውስጥ ሲወጣ በመለየትና ባለመለየት ነው። ልብ አድርጉ። በመለየት ምንድን ነው? ቃል ከልባችን ውስጥ ሲወጣ በብራና ላይ በቀለም አማካኝነት ይጻፋል። ይሄ ምንድን ነው? መለየት ነው። ግን ገና በልብ ውስጥ ይታሰባል። ለምን ስንል ባህሪው አይከፈልም። ስለዚህ ገና በልብ ውስጥ ይታሰባል። አካሉ ግን ለብቻ ተለይቶ በመጽሐፍ ጎልቶ ይታያል። ግልጽ ነው የምናገረው። ቃል ከልብ ሲወለድ በተከፍሎ ግን ባለመለየት ነው።
በብራና ላይ ሲያርፍ አካል ገዝቶ ይታያል፣ ይነበባል። ባህሪው ግን አይከፈልምና በልብ ውስጥ ገና ሲታሰብ ይኖራል። እግዚአብሔር ይመስገን። ስለዚህ የወልድ ልደት በእውነት ድንቅ ነው። አባቶቻችን አብ ወላዲ ወልድ ተወላዲ ያሉት ከሆድ ወለድሁ ስላለ ነው። አንተ ልጄ ነህ እኔ ዛሬ ወለድሁ ስላለ ነው። መንፈስ ቅዱስ ሰራጺ ለምን ተባለ? ሰራጺ ማለት ምን ማለት ነው? የወጣ ማለት ነው። የወጣ ማለት ነው። በዮሐንስ ወንጌል በምዕራፍ 15 ቁጥር 26 ላይ ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ከአብ የሚወጣ፣ የሚወጣ ማለት የሚሰርጽ ማለት ነው። ስለዚህ አብ አስራጺ፣ መንፈስ ቅዱስ ሰራጺ መባሉ መጽሐፍ ቅዱሳዊ ነው። የዚህ ቃል መሰረቱ መጽሐፍ ቅዱስ ነው። ከአብ የሚወጣ መንፈስ ቅዱስ ከአብና ከወልድ አይደለም የሚወጣው። መንፈስ ቅዱስ ከአብ የሚወጣ የእውነት ምንድነው? መንፈስ ነው። ታዲያ ለምንድን ነው ወልድ ተወለደ መንፈስ ቅዱስ ሰረጸ ይባላል? ሁለቱም እንዲሁ ስናየው መውጣትን ነው የሚያመለክቱት፣ መወለድም መስረጽም። ለወልድ ግን ተወለደ፣ ለመንፈስ ቅዱስ ግን ሰረጸ ይባላል። ወልድ ሰረጸ፣ መንፈስ ቅዱስ ተወለደ ለምንድን ነው የማይባለው? ልብ አድርጉ። ቃሉም ለወልድ ሲናገር ወለድሁ ይላል፣ ለመንፈስ ቅዱስ ሲናገር ደግሞ የሚወጣ ይላል። ቃሉ ነው መሰረቱ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለናል። ቃል ከልብ ተወለደ ይባላል። እስትንፋስ ደግሞ ወጣ ይባላል። ቃል ተወለደ ሲባል እስትንፋስ ደግሞ ተተነፈሰ ወይም ወጣ ይባላል። ስለዚህ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ መባሉ ትክክል ነው ማለት ነው። የግብሩን ሁኔታ የሚያመለክት ነው ማለት ነው። እግዚአብሔር ይመስገን። አዎ አብ ቢወልድ ቢያሰርጽ፣ ወልድ ቢወለድ፣ መንፈስ ቅዱስ ቢሰርጽ መቀዳደምና መበላለጥ የለባቸውም። ይኸውም በልብ በቃል በእስትንፋስ ምሳሌ ሊቃውንቱ ያስረዳሉ። ልብ ሐሳብ ነው። ልብ ሐሳብ ነው። ቃል መግለጫ ነው። እስትንፋስ ደግሞ ሕይወት ነው። ቃል በልብ ላይ ነው። ልብ ሲያስብ ቃላት በህሊና ውስጥ ተዋቅረው ነው። ቃላት በህሊና ውስጥ ካልተዋቀሩ ሐሳብ ሊኖር አይችልም። ቃላት በህሊና ውስጥ ሲዋቀሩ ደግሞ እስትንፋስ አይለይም። ስለዚህ ልብ፣ ቃል፣ እስትንፋስ ሁል ጊዜ በአንድነት ይኖራሉ። ሐሳብ፣ ቃል፣ ሕይወት ሁል ጊዜ ያለ መቀዳደም በአንድነት ይኖራሉ። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ሲባሉ ያለ መቀዳደም ሁልጊዜ አብረው ይኖራሉ። መናገረው ግልጽ ነው። አብ ልብ ነው፣ ሐሳብ ነው አለ። ሐሳብ ሐሳብ የሚሆነው ቃላት በህሊና ላይ ሲዋቀሩ ነው። ቃላት በህሊና ውስጥ ደግሞ የሚዋቀሩት አሁንም ሕይወት ሲኖር ነው። ሶስቱ ልብ፣ ቃል፣ እስትንፋስ ያለ መለያየት ያለ መቀዳደም አብረው ይኖራሉ።
አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ሲባልም ሶስቱ አካላት ያለ መቀዳደምና ያለ መበላለጥ አብረው ይኖራሉ። ከኔ ጋር ሆኖ አብረው ይኖራሉ። አስተውሉ። ስለዚህ ግብራቱ መውለድና መወለድ፣ ማስረጽና መስረጽ ደረጃን አያመለክቱ፣ የዘመን ልዩነትን አያመለክቱ። የአካላቱን ጽኑ የሆነ ግብር ግን ያመለክታሉ። ታዲያ ለምንድን ነው አብ ተወለደ ለምን አይባልም? ሰረጸ ስለምንድን ነው የማይባለው? አዎ ቃል ልብን ወለደ አይባልም። ልብም ከእስትንፋስ ወጣ አይባልም። ልብ መሰረት ሆኖ ቃልን ይወልዳል፣ እስትንፋስን ያሰርጻል። ልብ መሰረት ሆኖ ቃልን ሲወልድ እስትንፋስን ሲያሰርጽ ግን ባለመለየት ነው። ልብ አድርጉ። ሶስቱን አካላት ዘላለማዊ የሚያደርጋቸው አብ ያለ ወልድና ያለ መንፈስ ቅዱስ በራሱ የኖረበት ዘመን የለም። አንድ ሕይወት ነው ያላቸው ከተባለ አብና ወልድ ያለ መንፈስ ቅዱስ ኖረው አያውቁም። አንድ ቃል ነው ያላቸው ከተባለ አብና መንፈስ ቅዱስ ያለ ወልድ ኖረው አያውቁም። አንድ ልብ ነው ያላቸው ከተባለ ወልድና መንፈስ ቅዱስ ያለ አብ ኖረው አያውቁም። ዘላለሙ ሥላሴ፣ የዘላለሙ ሥላሴ እግዚአብሔር ይመስገን። እጅግ ደስ ይላል። እነዚህ እስካሁን ያየናቸው ምንድናቸው? የአካላት ግብር ናቸው። ቀጥሎ ደግሞ የምናየው የባህሪ ግብር ወይም የመለኮት ግብር የሚባለው ነው። የባህሪ ግብር፣ የባህሪ ግብር፣ የባህሪ ግብር የሚባሉት ሶስቱም አካላት በአንድነት የሚጠሩባቸው ግብራት ናቸው። የአካላት ግብር መፋለስ የለባቸው። ስለዚህ ወልድ በምንም መንገድ ወላዲ አይባልም፣ የሚባለው ተወላዲ ነው። አብም ተወላዲ አይባልም፣ የሚባለው ምንድን ነው? ወላዲ ነው። መፋለስ የለበትም። የባህሪ ግብር ላይ ስንመጣ ግን ሶስቱም አካላት የሚጠሩባቸው የጋራ ግብሮች ናቸው። ለምሳሌ ያህል ነው የምናየው መፍጠር። መፍጠር የባህሪ ግብር ነው። አብ ፈጣሪ ነው፣ ወልድ ፈጣሪ ነው፣ መንፈስ ቅዱስ ፈጣሪ ነው። ግን የዓለም የተፈጠረው በወልድ ቃልነት ነው። ሶስቱ አካላት አንድ ቃል ስላላቸው ሶስቱም ፈጣሪ ይባላሉ። ሶስቱ አካላት አንድ ቃል ስላላቸው ሶስቱም ፈጣሪ ይባላሉ። መፍጠር የባህሪ ግብር ነው። ማዳን፣ ይህም የባህሪ ምንድን ነው? ግብር ነው። ለምሳሌ በዮሐንስ ወንጌል በምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ልብ አድርጉ። ፍቅሩን ገለጠ የሚባለው መስቀል ላይ የሞተው ነው፣ ሙት ብሎ የላከው ነው። አብ ወልድ መንፈስ ቅዱስ በፍቅርና በማዳን አንድ ስለሆኑ ወልድ በመስቀል ላይ ሞቶ ቢያድነን ያ ፍቅር የአብ ማዳን ነው። የወልድ ፍቅር የወልድ ማዳን ነው። የመንፈስ ቅዱስ ፍቅር የመንፈስ ቅዱስ ማዳን ነው። ለምን? ሥላሴ በማዳን አንድ ናቸው። በፍቅር አንድ ናቸው። እግዚአብሔር ይመስገን። በሮሜ 5 ቁጥር 7 ላይ ጠላቶቹ ሳለን ለኛ በመሞቱ የወልድን ፍቅር እናገኛለን። በቲቶ ምዕራፍ 3 ቁጥር 5 ላይ መንፈስ ቅዱስ ደግሞ እንዳዳነን ተጽፏል። አብ አዳኝ ነው፣ ወልድ አዳኝ ነው፣ መንፈስ ቅዱስ አዳኝ ነው። ስንት አዳኝ? አንድ አዳኝ። ይሄ አዳኝነት የባህሪ ግብር ነው። የባህሪ ግብር ነው። የባህሪ ግብር ነው። ትንሣኤ መነሳት ወይም ማስነሳት የባህሪ ግብር ነው። ማስነሳት መነሳት ሳይሆን ማስነሳት የባህሪ ግብር ነው። ለዚህ ነው የሐዋርያት ሥራ ምዕራፍ 10 ቁጥር 40 ላይ ስታነቡ ኢየሱስን እግዚአብሔር አስነሳው ይላል። በዮሐንስ ወንጌል በምዕራፍ 2 ቁጥር 19 ላይ ይህንን ቤተ መቅደስ አፍርሱት በሦስት ቀንም አነሳዋለሁ አለ። ማን ነው የሚለው? ወልድ ነው። እንደገና በዮሐንስ 10:17 ላይ ዮሐንስ 10:17 ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃድ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላስነሳት ስልጣን አለኝ። እግዚአብሔር አስነሳው ተባለ እዚያ ጋር። አሁን ደግሞ ወልድ ደግሞ በሦስት ቀን አነሳዋለሁ አፍርሱት አለ። ላነሳው ስልጣኑ የኔ ነው አለ። በሮሜ ምዕራፍ 1 ቁጥር 4 ላይ ደግሞ መንፈስ ቅዱስ እንዳስነሳው ተጽፏል። እንደ ቅድስና መንፈስ ከሙታን የተነሳ አብ አስነሺ፣ ወልድ አስነሺ፣ መንፈስ ቅዱስ አስነሺ። ለምን? ማስነሳት የባህሪ ግብር ስለሆነ ነው። የባህሪ ግብር ስለሆነ ነው። ኢየሱስ በስልጣኑ በኃይሉ ተነስቷል። ግን የሥላሴ ስልጣንና ኃይል ችሎታ የአንድነታቸው መግለጫ ነው። የሶስቱም የጋራ ገንዘባቸው ነው። ስለዚህ አብ አስነሳ ተባለ፣ ወልድ አስነሳ ተባለ፣ መንፈስ ቅዱስ አስነሳ ተባለ። የሶስቱ የአንድነት ምንድነው? ግብር ነው። የሶስቱ የባህሪ ግብር ነው። ግልጽ ነው ሐሳቡ። ልብ አድርጉ። ማስነሳት የባህሪ ግብር ነው። መነሳት ግን የአካሉ ግብር ነው። የተነሳው ወልድ ብቻ ነዋ። የሞተው ወልድ ብቻ ስለሆነ መነሳት የአካሉ ግብር ነው። ማስነሳት ግን የባህሪ ግብር ነው። በማስነሳት አብም ወልድም መንፈስ ቅዱስም አሉበት። በመነሳት ግን የሞተው ኢየሱስ እሱ ነው የተነሳው። ክብር ለእግዚአብሔር ይሁን። አዎ ግብር የተባለው ተግባር፣ ስራ፣ ክንውን ማለት ነው። ግብር ሁለት ክፍል አለው። የአካላት ግብር መፋለስ የሌለበት፣ የባህሪ ግብር ሶስቱም በአንድነት የሚያከናውኑት እንደገና የሚጠሩበት ግብር የምንለው ይህንን ነው። በሚቀጥለው ጊዜ ኩነት የሚለውን እናያለን። ምስጋና ለእግዚአብሔር ይሁን። እግዚአብሔር ራሱን ስለገለጸልን እናመሰግነዋለን። በእውነት ለነዚህ አባቶቻችን ይህንን ምስጢር ደግሞ ስለገለጸላቸው ስለነሱም እግዚአብሔርን እናመሰግናለን። የሀገራችን የኢትዮጵያ ሊቃውንቶች በእውነት የሥላሴን ምስጢር ቁጭ ብለው አደላድለዋል። በጽሞና አይተውታል። ልብ አድርጉ። የሥላሴን ምስጢር እንደሚገባ ካልተረዳን፣ የአካላት ግብርን የባህሪ ግብርን እንደሚገባ ካልተረዳን መጽሐፍ ቅዱስን መተርጎም እንኳ ከባድ ነው፣ ከባድ ነው። ሰው የሥላሴን ምስጢር ካልተረዳ መጽሐፍ ቅዱስን መረዳት አይችልም። አብ አስነሳው ይላል እዚህ ጋር፣ የሞትን ጣር አጥፍቶ ይላል በሌላ ቦታ አብ አስነሳው ነው የሚለው። አነሳዋለሁ አፍርሱት አለ ባለቤቱ ደግሞ ቅዱስ መንፈስ ደግሞ አስነሳው ተባለ።
መጽሐፍ ቅዱስን ለመረዳት ትምህርተ ሥላሴን ማወቅ እጅግ ወሳኝ ነው፣ እጅግ ወሳኝ ነው። እኛ ብዙ ጊዜ ኦርቶዶክስ ተዋህዶ ሲባል ትዝ የሚለን 5 ኪሎ ያለው ጠቅላይ ቤተ ክህነት ነው። እሱ የአስተዳደሩ መምሪያ ነው። ኦርቶዶክስ ተዋህዶ ማለት የድርጅት ስም አይደለም፣ ሃይማኖት ነው። የኒቅያን ጉባኤ የሚያትት፣ የቁስጥንጥንያን ጉባኤ የሚያትት፣ የኤፌሶንን ጉባኤ የሚያትት ስመ ትምህርተ መለኮት ነው። የትምህርተ መለኮት ስያሜ ነው። ስያሜ ነው። የትምህርተ መለኮት ስያሜ ነው። ስለዚህ ሁል ጊዜ ይህንን ደገኛ ትምህርት ማወቅ፣ ማሳወቅ፣ በትምህርቱ መጽናት ይገባናል፣ ይገባናል። እግዚአብሔር ይመስገን። አቤቱ አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ መመርመር የሌለበትን ያንተን የአብን ወላዲነት አስራጺነት፣ መመርመር የሌለበትን ያንተን የወልድን ተወላዲነት፣ መመርመር የሌለበትን ያንተን የመንፈስ ቅዱስን ሰራጺነት እናምናለን። የአካላት ግብርህ የማይፋለሱትን የባህሪ ግብርህን ደግሞ በአንድነት የምትጠራበትን በእውነት ከልባችን እናምናለን። መፍጠር የአንድነት ስልጣን እንደሆነ እናምናለን። ማዳን የአንድነት ስልጣን እንደሆነ እናምናለን። ማስነሳት የአንድነት ስልጣን እንደሆነ እናምናለን። ጌታ እግዚአብሔር ሆይ በእውነት የቀደመውን የአባቶቻችንን የነቢያትን የሐዋርያትን መንገድ አንለቅም። አብ ፈጣሪ ነው፣ ወልድም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው በማለት የኒቅያ ጉባኤ ተሰብሳቢዎች የተባረኩት ቅዱሳን አባቶቻችን እኛ ኦርቶዶክሳውያን ነን፣ የቀና ሃይማኖት፣ ቀጥ ያለው አስተሳሰብ፣ የማይወላገደው የጥንቱ የመጽሐፍ ቅዱሱ ጎዳና ነው ብለው ሰየሙ። ይሄ ብቻ ደግሞ አይደለም፣ የመለኮት አንድነትህን እንደዚሁም ደግሞ የስጋዊህን ደግሞ የማይለየውን አንድነትህን በመግለጽ ተዋህዶ አሉ። ተዋህዶ ክርስቶስ ነው። ተዋህዶ የቅድስት ሥላሴ የአንድነት መገለጫ የአንድነት ግብር ነው። በእውነት ጌታ ሆይ ስለ አንድነትህ ስለ ሶስትነትህ በዘመናት ሁሉ ይህንን ደገኛ ትምህርት ስለተከላከለው የቅዱስ መንፈስ ከለላ እናመሰግንሃለን። እስከ መጨረሻው እቅታ ድረስ ልዩ ሶስትነትን በማመን አጽናን። አንተን በማወቅ አሳድገን። የቅዱስ መንፈስህ ቡራኬ ይድረሰን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።